ሰራዊቱ ሪፎርም አድርጓል። የሁሉም ሰራዊት ነው። ፓርቲ እየመረጠ ወደ ስልጣን እንዲመጣ የሚደግፍ አይደለም። የፓርቲ አባልም አይደለም። የማንም ፓርቲ አባል አይደለም። የማንም ፓርቲ በገንዘብም በሞራልም አይደግፍም። ይሄ ህገ መንግስቱም ያዛል። ስለዚህ ሰራዊታችን ከፓርቲዎች እንቅስቃሴ፣ ከፓርቲዎች ሽኩቻ፣ ከፓርቲዎች ፉክክር ውጪ ሆኖ አገራዊ ራዕይ ያለው፣ አገር ሉዓላዊነት የሚጠብቅ እንዲሆን ይደረግ ተብሎ በዛ የተሰራ ነው እና አስተሳሰቡን በዚህ መቀየር ነው። አሰራሩንም በዚህ መቀየር ነው። ይሄ የኢትዮጵያ ሰራዊት ነው። ይሄን ሰራዊት እንትን ማድረግ ማለት ይሄን ሰራዊት ማቆሸሽ፣ ክብሩን ዝቅ ማድረግ፣ ማዋረድ፣ የሆነ ቡድን ጦር ኃይል አድርጎ መውሰድ በጣም ከባድ አደጋ አለው። አደጋ አለው። ሁሉንም የሚያጠፋ አደጋ አለው። እኔ ወታደር ስለሆንኩ አይደለም። እንደዚህ አይደረግም። የትም ዓለም እንደዚህ አይደረግም። አሁን አንዳንድ ሰዎች የሰራዊቱን እንትን የሰራዊቱን ሚስጥር በጋዜጣ ያወጣል። አደረጃጀቱን፣ አሰፋፈሩን፣ ጠንካራ ጎኑን፣ ደካማ ጎኑን የሚያወጡ አሉ። በጣም ወንጀል ወንጀል ነው ብቻ ሳይሆን ኃላፊነት የጎደለው የራሱን ሰራዊት የማፍረስ አይነት ነው። ሰራዊቱ ከፈረሰ ይሄ ሀገር ይፈርሳል። ምንም ጥርጥር የለም። አሁን ከለውጥ በኋላ በየቦታው የታየው ነገር ሰራዊት ባይኖር ኖሮ ምን ይሆን ነበር? ሰው ሌላው ላይ የዘመተ የመሰለው ራሱ ላይ የዘመተ። እንደዚህ ብለህ ሰራዊት አታብጠለጥል።